ሰላም ለእናንተ ይሁን የተወደዳችሁ ቅዱሳን፣ የጌታ ጸጋና ሰላም ሁሉ ይብዛላችሁ። ባለፈው ሳምንት የብሉይ ኪዳን እና የአዲስ ኪዳን መጽሐፍ ብዛታቸውን አይተናል። የብሉይ ኪዳን መጽሐፍ ብዛታቸው 39 ሲሆን የአዲስ ኪዳን መጽሐፍት 27 ናቸው። በአጠቃላይ መጽሐፍ ቅዱስ 66 መጽሐፍ ስብስብ እንደሆነ ተመልክተናል ማለት ነው። ዛሬ ደግሞ የምንቀጥለው እነዚህ 66 መጽሐፍት እንዴት ነው ሊለዩ የቻሉት? ብዙ መጽሐፍት አሉ። በየዘመናቱ በታሪክ እንኳን መጽሐፍት አሉ። የካቶሊክ ቤተክርስቲያን 54 መጽሐፍቶችን ተቀብላለች። የኦርቶዶክስ ቤተክርስቲያን 81 መጽሐፍቶችን ተቀብላለች። ለምን ታዲያ እነዚህ መጽሐፍት ብቻ ለተለዮች በምን ተመዝነው ነው የሚለውን ዛሬ ደግሞ የምንመለከት ነው። ቀኖና ቀኖና ማለት ምን ማለት ይመስላችኋል? መመዘኛ ነው ካላችሁ በትክክል መልሳችኋል። እነዚህ 66 መጽሐፍት በትክክል የእግዚአብሔር ቃል ለመሆናቸው ያላቸው ተቀባይነት ያገኙት በዚህ መንገድ ተረጋግጧል። እነርሱም መንፈሳዊ ናቸውና ስህተት አልባነታቸው የተረጋገጠ ናቸው። በዚህ መሰረት የእምነት አባቶች ከብሉይ ኪዳን በ90 ዓመተ ምህረት 39 መጽሐፍት ቀኖና የሆኑ፣ ከአዲስ ኪዳን በ318 ዓመተ ምህረት 27 መጽሐፍት ቀኖና ሆኑ። በጠቅላላ የመጽሐፍ ቅዱስ መጽሐፍት አሃዝ 66 ብቻ አደረጉ። ሶስተኛው የመጽሐፍ ቅዱስ አብይ ርዕስ እግዚአብሔር በክርስቶስ በኩል ለሰዎች ያዘጋጀውን የዘላለም የድነት ወይም የመዳን እቅድ ነው።